የስብሰባ ድምፅ አለው ሙሉዓለም ጌታቸውን ጋበዘው። እኔ ፕሮፌሰር ምናምን የሚባል ነገር ብዙ አይጥመኝም። መኮፈሻ ነው በብዙ ሰው በኢትዮጵያውያን መካከል ለስሙና ለሹመቱ ሳይሆን ያ ስም ምን ማሳየት አለበት፣ ምሁርነት ማለት ምን ማለት ነው የሚለው። ምሁር ማለት የተማረ ማለት አይደለም። ምሁር ማለት ለእውነት የቆመ ነው። ምሁር ማለት እውነትን የሚፈልግ ማለት ነው። እኛ አካባቢ፣ ኢትዮጵያውያን አካባቢ በጣም ከፍተኛ እጥረት አለ እና እንደዚህ እንደ ጌታቸው አይነት ሰዎች እንደዚህ በባትሪ ተፈልገው ሲገኙ ተገቢውን አክብሮት ልንሰጣቸው ይገባል። እና ሙሉ ዓለም ግን እሱን ከኔ ያደረገውና ያው የምናገረው ነገር ምንድን ነው እያልኩ ስነግረው ነበር ለጌታቸው፣ ምን ልል ነው አሁን አንተ ጨረስከው። ግን እስኪ የሆነ ትንሽ ነገር ማለት አለብኝ፣ ብዙ አለብኝም። So መጀመሪያ በምስጋና የመጀመሪያው እና ትልቅ ምስጋና ማቅረብ የምፈልገው በጣም በሚገርም ሁኔታ እዚህ መጥቼ ሳይ እንደዚህ ሰፊ የሆነ የሴቶች ተሳትፎ ያለበት ስብሰባ ላይ በእውነት ነው የምላችሁ የስካንዲኔቪያ ሀገሮች ውስጥ ያለው የሴቶች መብት መከበር፣ የሴቶች ለአንድ ህብረተሰብ ሴቶች ሊያደርጉ የሚገባቸውን አስተዋጽኦ በሙሉ ልብ ሊያደርጉ የሚያስችል ድፍረት የሚሰጥ ስርዓት እኛም ሀገር መጥቶ ከማህበረሰባችን ግማሽ በላይ የሆኑ ሴቶች ያችን ሀገር ከዚች ከገባችበት ማጥ በማውጣት በኩል ከፍተኛ አስተዋጽኦ ያደርጉ ብዬ ተስፋ አደርጋለሁ እና በጣም ነው የማመሰግነው። ሳያችሁ በጣም ነው። ሌላ ማመስገን የምፈልገው ኖርዌይ ነው። እዚህ ላይ ኖርዌይና ስዊድን ተደባልቀው ነው ስላሉኝ ችግር ውስጥ እንዳልገባ፣ መጀመሪያ ገና ግንቦት 7ን ስንጀምር ጀምሮ ኖርዌይ በጣም የተለየ ቦታ ነበር ለድርጅታችን። ኖርዌይ ስላለው አይደለም የምላችሁ፣ ከልቤ። በኖርዌይ ሁል ጊዜ አንዳንድ ጊዜ ለምንድን ነው አንዳንድ ቦታ ጠንካራ ድርጅትና ጠንካራ እንቅስቃሴ የሚኖረው ከሌላው ቦታ? የኖርዌይ በዚህ ትግል ውስጥ የኖርዌይ ኢትዮጵያውያን በዚህ ትግል ውስጥ ያላቸው ተሳትፎ በጣም ብዙ ኢትዮጵያውያን ካሉባቸው ብዙ ከተሞች በጣም በጣም የላቀ ነው እና ሁል ጊዜ ቁጭ ብለን እናስባለን። ምንድን ነው ሚስጥሩ? ሌሎች ቦታዎችም ላይ ብለን ለማስፋት እንድንችል ስንል በመጨረሻ ያየነው ምንድን ነው? ሁል ጊዜ አንድ ድርጅት ወይም አንድ እንቅስቃሴ ሲጀምር የሚጀምሩት አንኳር ሰዎች አይነት በጣም matter ያለው። በኖርዌይ ያሉ የእኛን ድርጅት መጀመሪያ የተቀላቀሉት አባላት ይሄ በኢትዮጵያ ድርጅቶች የተለመደው አንዴ ትንሽ ነገር ታቋቁምና ጥግ ይዘህ በቃ ያለ የለም የምትለው አይነት እና ከማህበረሰቡ ጋር ተነጥሎ ራስን እያሞካሹ መኖር አይነት የሌላቸውና ስራዬ ብለው ከማህበረሰቡ ጋር አብረው ሲሰሩ የቆዩ ኢትዮጵያውያን መሆናቸው እንደ ሙሉ ዓለም አይነት ሰው really እንዲህ አይነት ሰዎች ባሉበት ትግል ምን ያህል ሊደርስ እንደሚችል ነው ያየነው። እና እንደነ ሙሉ ዓለም አይነት የኢትዮጵያን ማህበረሰብ በማሰባሰብ ትግሉ የሚፈልገውን ሰፊ ህዝባዊ ድጋፍ ለመስጠት የሚሞክሩ፣ በዚህ በትናንሽ ነገሮች የማይናቆሩ ሰዎች መኖራቸው ትልቅ አስተዋጽኦ።